ከአንድ ዛፍ ከአንድ ዛፍ ክዘላለች ጦጣ፣ ምነው ተሳስታ ከኛ ቤት ብትመጣ ላይ ሀገሬ ሰው ሰላም ጤና ይስጥልኝ። በያላችሁበት በየዓለም ጥግ በየዓለም ዳርቻ ሰላማችሁ ብዝት ይበልልኝ። እንዲሁም መካን እንግዲህ የተፈረጅን ማለት ነው። አላህ ይወፍቀን፣ እኛንም ዑምራንም ሀጅንም አላህ ይወፍቀን አላህ ሱብሃነሁ ወተዓላ ኢንሻአላህ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የኔ ቤተሰቦች አላሏችሁም የቡታጅራዎች አመሰግናለሁ። ለማንኛውም ክርስቲያን ወገኖች ሰላም ብያለሁኝ። እንዴት ናችሁልኝ? አመሰግናለሁ ለምታበረታቱ። ብዙዎቹ ምን እንዳስቀየምኳችሁ አላቅም። ከኔ ቤት ብዙ ሰዎች ነበሩ የሚመጡ፣ በብሮን በማድረግ ጊዜ ይመጣሉ፣ ይጽፋሉ። ፈኪና አህመድ በሚመጡ ጊዜ ይጽፋሉ። ግን ብዙዎቹ ወረተኛ ናቸው። ሀቂቀትን እውነት ለመናገር ማለት ነው። በተለይ ሙቤ ጋ መስራቷ ፈኬ ብዙዎቹ ተቀይመዋል። እኔ ለምን እንደው አላውቅምና ወረት ደግሞ ጥሩ አይደለም። የሰው ልጅ የምትወዱት ከነጉሱ ከነጉርፉ ከነቆሻሻው ከነ ምናምኑ ነው፣ ከነ ጉድለቱ ነው መውደድ ያለባችሁ። ገባችሁ? እሱን ካላደረጋችሁ ውድቅ ናችሁ ማለት ነው። ገባችሁ አይደል? ስለዚህ እውነት ነው። ፈኪ እንግዲህ በሰው ህይወት ላይ ገባች፣ በሰው ህይወት ላይ ገባች፣ በሰው ህይወት ላይ ገባች እያላችሁ ብዙዎቻችሁ የእሷን ስም እያኘካችሁ ነበረ። እኔ ከማንም ጋር ንግግር የለኝም። ከማንም ጋር የፍቅር ግንኙነት የለኝም። የፍቅር መቀስም ሁኜ አላውቅም። በሰው ትዳርም ገብቼ አላውቅም። ስራና ስራ ብቻ ነው የሚያገናኘኝ። ለቀቅ አድርጉኝ። ካሁን በኋላ የድሮዋ ፈኪ አይደሉም ብላችኋለች። መልእክቱን የምትሰሙት ከሆነ ብዙዎች አላችሁ፣ ሴቱ ናችሁ ሴትን የምታመነጭቁ፣ ሴትን የምትበሉ፣ ሴትን ደግሞ ዝቅ የምታደርጉ። ለማንኛውም አንዳንድ ጊዜ መልስ መስጠቱ መልስ መናገሩ ለአንቺም እፎይ ነው፣ ለእኛም ጤና ነው። ስለዚህ በደንብ አዳምጡ። ሁላቸውም የስራ ባልደረባ ናቸው። ብዙዎቹ ዩቱበሮች እንደምታውቋቸው ውሸታሞች ናቸው፣ አስመሳይ ናቸው። ስለዚህ ዝም ብላ ዝም ብትላችሁ ወበር ላይ ሄዳችሁ ትላልቅ ሰዎች ራሱ ትላልቅ ሰዎች ሁሉ ራሱ ጎራ ዘለላችሁ፣ ከብድርብ ወረዳችሁ፣ ገባችሁ። ስለዚህ በቃ ይስድብ ብላችኋለች፣ ነግራችኋለች። በኢሳም ላይ በህይወቱ ላይ ገባኝ ምናምን። እሷ እኮ እህትና ወንድም መሆናቸውን ስታውቅ እኮ ነው ኢሳምና ኢክራምን እኮ ሄዳ እኮ ሰላም ያለቻቸው እህትና ወንድም መሆናቸውን ስለምታውቅ ነው። አሊያም ደግሞ በሰው ህይወት ላይ አይገቡም ዩቱበሮች፣ ሞኝ አትሁኑ። ዩቱበሮች የራሳቸውን ገንዘባቸው እስከሚመጣላቸው ባይሆን ብን ይጠብቁ ይሆናል እንጂ እንደዚህ ተጀናጅነው እንደዚህ በቃ ምናምን ብለው ምናምን በቃ ተላልጠው ምናምን ሞኝ አትሁኑ። የሚያወሩበት ራሱ ጊዜ የላችሁም። ዩቱብ የሚሰራ ሰው በተለይ በተለይ ሚዲያ የለመደ ሰው ትዳር ብዙም አይደለም። ጅል አትሁኑ ማለት አይፈልግም። እላ ደብቄ አሞርሻለሁ ነይ በቃ በቃሽ ብሎ በቃ የሆነ ነገር የሚያምር እንትን ካላየ በስተቀር አትሸወድ። ሚዲያ የለመደ ሴት እሺ አይላትም። ልንገራችሁ፣ አትፈልግም። ወላሂ ሚዲያ የሚጠቀሙ ልጆች እንደው ከብዛት አንዴ ምናልባት የስልክ ሱስ ምናልባት እንደው የአፍ ሱስ እንደሆን እንጂ ከውስጥ ከአንጀታቸው ሆነው አፍቅረው አይጀናጀኑም። ሰው ትዳር ላይ አይሄዱም። እና አንዳንድ ጊዜ እኔ ስለዚህ መልስ ስጫቸው እየወጣሽ ማለት ነው። ወላሂ አትሸወጂ። እያንዳንዳቸው በመጡበት ልክ መልሻቸው። ምክንያቱም ሀበሻ ይሄን ስለሚወድ ዝም ካልሻቸው ይችል ንቃን ነው፣ ይችል ትታን ነው፣ ይችል በቃ ለአላህ ብላ በቃ ለአላህ ሰታን ነው ምናምን ብለው ይቅርታ በይ አፉ በይ አይሉ። እሉንታ የለውም ሀበሻ። ስለዚህ የወርቅ አንቀልባ አንጥፈሽ በወርቅ አንቀልባ አሰፍተሽ አመተሽ ብታዝቢው ሀበሻ እግሬ ተንጠለጠለ መሬት ሊነካ ነው ብሎ እሪ የሚል ህዝብ ነው ያለው። ስለዚህ ስጪው መልስ፣ መልስ ስጪው፣ በሚገባው ቋንቋ አናግሪው። ወላሂ እውነቴን ነው። ስለዚህ ዝም ብላችሁ ጡሉ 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 በቃ ምናምን ነገር ምናምን ነገር እስኪ ሁሉም ነገር ነገረቻችሁ። ምን ልትሆኑ ነው እንዴ? ሙቤ ጋር እኮ ያገናኛችሁ ስራ እኮ ነው። አሁን ደግሞ ሙቤን ላይ ታለያይ ነው ከባህል ገብታ ምናምን ምናምን እንደው ብለው ስቃዩ ነው እንደምታድሩት። ልቅ subscribe አድርጋችሁ like አድርጋችሁ ለምን 100K አታስገቧትም? ነገር ከምትበሉ subscribe አድርጓት፣ አይከፈልበትም። በጓደኛችሁ ስልክ፣ በራሳችሁ ስልክ በቃ ሁለት ሶስት ስልክ ነው ያላችሁ የመዳም ቅመሞች አላችሁ፣ አድርጓት። በሁለት ሁለት ስልክ የሌለው የለም አሁን ላይ።
በደንብ ጽድት ጽድት ያለ ስልክ ነው የምትይዙት። እውነቴን ነው የምነግራችሁ። አንዳንድ ቅንጭላታችሁ የማያስብ ከሆነ ኢትዮጵያ ሄጄ ምን ልበላ ነው፣ ኢትዮጵያ ሄጄ ምን ልሰራ ነው የሚሉ ብቻ ናቸው እንጂ ብዙዎቹ ቁጭ ብለው gift ሲሰጡ የሚውሉ ናቸው። TikTok ለ TikTok እንደዚህ ና ሲሉ የሚውሉ ናቸው። ምቀኞች፣ ምድረ ምቀኛ። እናንተ ብትመቀኟት እኮ አስሮች ብጥሏ ሺዎች እኮ አሉ፣ የእሷ ነብሮች እኮ አሉ። በዝምታ ቋንቋ አናግሯችሁ የሚመለሱ ዝም ብለው ደጃፋችሁ ደርሰው የምር ጥናዣም ሁሉ ምድረ ጥናዣም። የምር ንገሪያቸው ፈኪ አትፍሪ። የምር እውነቴን ነው። እኔ ከጀርባሽ አለሁ። እውነቴን ነው የምነግርሽ። የምር ንገሪያቸው እያንዳንዳቸው አቅምሻቸው ከፈለጉ እንደው አይገባቸውም። እነዚህ ቀስ ባለ መልኩ በአንድ በትሽ በሰከነ መልኩ ብታናግራቸው አይገባቸውም። ወሩሪባቸው አንዳንድ ጦር የምር ነው የምልሽ። እንዴ እነዚህ መቀሶች መቀሶች ውሾች ከማታውቁት ነገር ዝም ብላችሁ ከዛ ልክፍ ከዚህ ልክፍ እንዳበደ ውሻ የሰከራችሁ ያበደ ውሻ ነው። ያችንም ልክፍ ይችንም ልክፍ ያችንም ልክፍ። አስተግፊሩላህ ሰይጣኖች፣ የሰይጣን ክፋይ የሰይጣን ቁራጩላ ማለት ነው። ንገሪያችሁ የምር ስነ ስርዓት የሌላችሁ ማለት ነው። እኔ ሰሞኑን by the way እንትን አልተመቸኝም እና TikTok ላይ እየለቀኩ አይደለም፣ share እያረኩ አይደለም እና በጣም ስለሚያናድዱ እነዚህ ቡራቡሬዎች በጣም ነው የሚያናድድ። አናኪላዎች ልስራበት ነው ያለቻችሁ እሷ ልስራበት ልቀቆኝ ነው ያለቻችሁ። አትሳደቡ፣ የምር አትሳደቡ። ስነ ስርዓት ያዙ። ካሁን በኋላ ንገሪያቸው፣ ወላሂ ንገሪያቸው። እየወጣሽ ነው የምልሽ፣ ንገሪያቸው። ምንም አትፍሪያቸው። እነዚህ ቆሻሻዎችን ምድረ ቆሻሻዎች አትፍሪያቸው። የሰው ልጅ ስራና ስራ እንጂ የሚያገናኙ ከማንም ትዳር ከማንም ህይወት ውስጥ የሚገባ ሰው የለም። ወይ እሱ ፊት ካልሰጣት ወይ እንትን ካላላት ወይ እንትን ካላት በቃ ይክሩ ምድረ ሚኪያጃ ቅንቅና ሙላ እዚህ እስከ ግንጭልሽ ምክያጅሽን ተለቅልቀሽ መተሽ ይቺ ልጅቱ እንዳትሰራ ማንም የላት እኮ ተብሎ እኮ ነው እንደዚህ ቅን ቅን በቃ ሞኝ አትሁኑ እናንተ። ምስኪን ሰው እናንተ አትወዱም። ደህና ሰው ባለጸባይ ሰው እናንተ አትወዱም፣ አይወድላችሁም። እየመጣ ከነ ዝንቡ የሚል ሰው ነው የምወዱ፣ ከነ ዝንቡ ማለት ነው። ከነ ዝንቡ በቃ ንፍጣ እናንተ ውሾች። ውሻ ነው በማያውቀው ሰው ሁሉ ጊዜ የሚጮኸው ማለት ነው። ምክያጁላ ምክያጃችሁን እስከታች እስከ ግንጭላችሁ የተለቀለቃችሁ መታችሁ ደግሞ ከንፈሩና አይኑ ከሚያምር ሰው ጋር ደግሞ መሻአላል ደግሞ ልትወዳደሩ ነው እንጂ ከአላይ ወጅኩ ከልባ ከልብ ናችሁ። የምር አንዳንድ ጊዜ ደስታፎች ሰዎች አላችሁ። መጀመሪያ ራሳችሁን አስተካክሉ። ይህ ወደዛ ጭቃዎች ስነ ስርዓት ያዙ። የምር አይዞሽ በያችሁ። የምር ነው የምልሽ። እኔ አንዳንድ ጊዜ ቡታጀሮችን ሳላደንቅ አላልፍም። ለምን መሰላችሁ? በደንብ መብላት አንድ ጊዜ መጥተዋል አይደል? ሚዲያ ላይ ወጥተዋል አይደለ? ሚዲያ ላይ እየመጣ ሰው ደግሞ ፊት ለፊት ሲጋፈጥ ውሸት በዛ ልክ እንደ 666 መስሎ ውሸታም ሳይሆን ፊት ለፊት በቃ መስጠት ያለበትን ነገር ቁርጥ አድርጎ ማለት ነው። በቃ ግፍጥ አድርጎ መናገር። እንዴ አትሳደቡ፣ ልቀቁኝ። እኔ ከማንም ህይወት አልገባምም፣ ገብቼም አላውቅም፣ ልገባም አልችልም ብላችኋል። ካሁን በኋላ ስነ ስርዓታችሁን ይዛችሁ አርፋችሁ ተቀመጡ። አልደረሰችባችሁም። እንደ ማንኛውም ሰው ልስራ ነው ያለቻችሁ። አዎ ልቀቁኝ፣ ልስራበት፣ ቻናሌን ላሳድግበት፣ ቻናሌን ላንቀሳቅስበት ነው ያለቻችሁ። ምቀኞች ኢንሻአላህ በቅርብ 100K ትገባለች። እናንተ ብታሟት አላህ ሱብሃነሁ ወተዓላ ጥሎ አይጥላት ማለት ነው። በቃ የፈጠራት ጌታ ማለት ነው። እናንተ ግን ምቀኛ ናችሁ። በቃ like አርጉት guys፣ like አርጉት፣ subscribe አርጉኝ። እስኪ 6000 አስገቡኝ። እስኪ ሰሞኑን ቻናሌ ትናንትና 80 ምናምን አስገባሁት በራሴ አንቀሳቀሼ ወርዶ ከ70 ዘጭ አለ ደግሞ ወርዶ። በጣም ነው የሚያናድደው የኔ ቻናል ወይ monetize አይሆን በጣም ነው የሚያናድደው። የምር ነው የምላችሁ። በቃ ልፋት ብቻ monetize እኮ አይደለም የኔ channel። Monetize ካልሆነ ደግሞ ብር መስራት አይችልም። በቃ ውድቅ ነው ማለት ነው። የኔ ለመደበሪያ እንደገና ደግሞ ያው ቪዲዮ መልቀቅ ብቻ በስ እሱ ብቻ ነው በቃ አይነት ምን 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 በምንኛው እድሌ ማን አድሎኝ። ምቃኞች ደግሞ ፈኬ ብትመጣ ፈኬን እኮ ደግሞ ሊጥሏት እኮ ነው የሚተባበሩት። አሁን ወላሂ ትስራበት ነው የምላችሁ። ልቀቋት ልጅቱ ከብዙ ደረጃ የምትደርስልኝ ናት። ትልቅ ደረጃ የምትደርስላት ልብስ ደግሞ አስተዋውቁላት፣ ጥለቧት። የምር እውነቴን ነው የምላችሁ፣ ጥለቧት፣ አስተዋውቁላት። እዛ የምትገዙ ሰዎች ካላችሁ እዚህ ከምትገዙ እዛ የምትገዙ ሰዎች ካላችሁ አስተዋውቁላት ልብሷን። የምሬን ነው የምላችሁ። እኔ አሁን ከጠለብኩ መግዛት ከፈለግኩ የብርድ ልብስ አሁን ልጅ ቢኖረኝ ትልቅ ልጅ የለኝም እንጂ ልጅ ቢኖረኝ ከፈኪ በእሷ አስለክቼ አስለክቼ ላክ ነበር። የምር ነው የምላችሁ፣ እዛ ገዛለሁ። በቃ ያው ነው። በተለይ ጅልባቦች፣ እነዚህ የምትለብሳቸው ደግሞ ጋውኖች ምናምን በጣም ደስ ይላሉ። እኔ አሁን ልጅ ቢኖረኝ የምር ነው የምላችሁ ከእሷ ገዝቼ አስልክ ነበረ። ወላሂ እሷንም ያህሉ ቢኖሩ በዛ ልክ በጋውኑ ልክ ምናምን ቢኖር ማለት ነው። እና ውሸታሞች ደግሞ ሰከን በሉ፣ የምትሳደቡ ሰዎች ደግሞ ሰከን በሉ፣ ስነ ስርዓት ያዙ፣ ሰውን አትዘልፍ። እሷ ምርጥ ምርጥ እህቶች ያውም ወላሂ ምራቅ ያዋጡ ነፍስ ያወቁ አሏት። ጥሩ እንደውም መካሪ ገባችሁ? እንደናንተ ከሳቶ ተውኸው ዝም ብለው የሚያደርጋቸው ላ ጥሩ ጥሩ የሚገርማችሁ ማለት ነው። የእውነት በቃ ጥሩ ሰዎች ማለት ነው። ያኛውም like share አድርጉት ቪዲዮን ከወደዳችሁት። እንግዲህ እህቶቼ አመሰግናለሁ ደግሞ ለምታበረታቱኝ ብዙ እህቶች አላችሁ። በሌላ ቪዲዮ ብቅ እስከምንል ድረስ ሰላም ሁኑልኝ። አመሰግናለሁ።